ቤዛ በሮማን ላይና በአዴ ላይ የሰራችው ግፍ ዛሬ እንግዲህ እያንከለከለ ወደነ ፍቅር ቤት አምጥቷት ቅምጥል ትልቅ ስራ ዛሬ ሰራች። እሱም ቤዛን እንግዲህ ነህና አድርጋ እጅና እጇን አስራ በርበሬ አጠነቻት። ይህም ሲያንሳት ነው። በሮማን ላይና ባዴ ላይ የሰራችው ግፍ ቀላል ግፍ አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ ባለፈው ቤዛ ያንን ሁሉ ድርጊት ካደረገች በኋላ መጀመሪያ በባርኮት ላይ እና በኤላ ላይ እንደተቸገረ ሰው ሆነ እንግዲህ የዘረፈቻቸውን ገንዘብ እንደዛ አታላ ጉድ ሰርታቸው ነበር። ምክንያቱም ቢያንስ ባርኮት ራሱ ለእሷ ሲል ቀን ከሌሊት እየሰራ ስንት ተጨንቆ እንግዲህ ኤላም ደግሞ ከሌላ ጋር እየተጣላ ራሱ በጣም ብዙ ገንዘብ ነበር ረሷ ቤታችን በአራጣ ተይዟል፣ እናቴም ወንድሜም ታስሯል እያለች እያስጨነቀች እንግዲህ እንደተቸገረ ሰው ሆና እንግዲህ ከኤላና ከባርኮት ብዙ ብር እንደወሰደችባቸው እናቅ ነበር። ያንንም ደግሞ ይቅርታ ሳያረጉላት እያለ ሁለተኛ ጥፋት ደግሞ በጣም በጣም ከባድ የሆነው በሮማን ላይ እንግዲህ ጽንሷን እስከምታስወርድ ያደረሰቻት እሷ ነበረች። ደግሞ በሴት ሆና በሴት ላይ ጨክና ማለት ነው። ቤዛ እንግዲህ ለገንዘብና ለገንዘብ ብቻ የምትኖር ደፋር አረመኔ ናት ማለት ነው። ቢያንስ ትንሽ እንኳ ርህራሄ የሌላት ናት ማለት ነው። ከዚያ በኋላ እንግዲህ አደይን አስቀምጥሻለሁ ብላት ከነ አለልኝ ጋር እደብቅሻለሁ ብላት እና አደይም ደግሞ እና ኤላም ለምለም እንግዲህ የዛ በጥፋቷ በመጀመሪያ ጥፋት ትታረማለች። የሰው ልጅ አንድ ጊዜ ይሳሳታል በዛ ብለው ነበር አደይንም እንግዲህ ወደዛ የሰደዷት ማለት ነው። አደይም የዋህነቷ እሷ ጋር ሄዳ ተደብቃ ነበርና እሷ ግን ከፍቅር ጋር ሆና እንግዲህ መጀመሪያ አደይን አሲዛት ከዚያም ደግሞ ሮማንን ደግሞ እንደዛ አሲዛት ጽንሷ እስከሚወርድ ድረስ አለልኝን እያስደበደበቻት ጽንሷን አሳጥታታለች። ሴት ሆኖ በሴት ላይ እንዴት ይጨክናል ሰው ማለት ነው። እና እንግዲህ ቤዛ ለገንዘብ ብቻ ነው የምትኖረው። ገንዘብ ከተሰጣት ምንም ማድረግ ምንም ከባድ ነገር ይሁን ምንም አስቀያሚ ነገር ይሁን ታደርጋለች ማለት ነው። እናም እንግዲህ እንደዛ አድርጋቸውና ለምለምን እንግዲህ መንገድ ላይ ዛሬ አግኝታት ነበር። ያው ትናንትና በኤላ ቤት ሄዳ ያው ሁሉ አድርጋ እንግዲህ አይኗን በጨው አጥባ ሄዳ ነበር ከኤላ ጋር። ኤላ ግን ሁለተኛ አይንሽ እንዳላይ ብሎ እየገተተ ነበር ያወጣት ከቤት ማለት ነው። ምክንያቱም ማንኛውም ሰው አንድ ጥፋት አጥፍቶ ያንን ይቅርታ ከተባለ ለከዛ ከሰው ጋር እንኳን ሲገናኝ ትንሽ አፍሮ ነው። ይቺ ግን ያንን ይቅርታ ሳይላት ሁለተኛ ደግሞ በነሮማን ላይ እና በናዴ ላይ እንደዛ አድርጋቸው እንግዲህ ሶስተኛ ደግሞ ምን ለመስራት ፈልጋ እንደሆን ቀጥላ ከኤላ ቤት ስገባ ኤላ ግን እየገተተ ነበር ያወጣት ማለት ነው። እናም እንግዲህ ከኤላ ፍቅር ጋር ደውላ ነበር። ፍቅርም እናቷ እንዳለች እና ማገዝ እንደማትችል ወይም ደግሞ ልትመጣ እንደማትችል እና ፍቅር ቤት እየነገረቻት ነበር። መድረሻ ስታጣ እንግዲህ አጋጣሚ ለይልዬ ከአደጋ ወደ ቤቷ ስትሄድ መንገድ ላይ አግኝታት ነበር። እንደዚሁም ኤላ ደውሎ ፍቅር መታለች እና ተጠንቀቂ እያላት ነበር ነው ያገኘቻት። ፍቅርና እንግዲህ ቤዛ ለጊዜው አልተገናኙም። ምክንያቱም መሄጃታ መንገድ ለመንገድ ስትሄድ እንግዲህ ለምለም አግኝታት ነበር። ለምለም ስታገኛት እንግዲህ ያው አለቀቀቻትም። እሷም በአዋ መታታለች፣ ግን ቅምጥል ደርሳላት። ቅምጥል እንግዲህ በቴስታ ብላ ደህና እንግዲህ ወስዳ መልሳታለች ማለት ነው። ከዚያም እንግዲህ ቅምጥል ወደነ ዳይመንድ ቤት ወስዳት እንግዲህ እዛ አስራ አስቀምጣት ዳይመንድና እንግዲህ ኪንጎ ሲሄዱ ምርጥ እንግዳ አስቀምጬልሃለሁኝ እቤት ሂድና ያት ነበር ያለችው ከሮማን ጋር ሲሄድ ማለት ነው። ገብቶ ሲያት እንግዲህ ዳይመንድ ደግሞ ያው አምልጣው ነበር። ከዚያም ቤዛ እንደሆነ በጣም ነበር የተደሰተው። ከዚያም በኋላ እንግዲህ ቅምጥል ቅምጥል አደይን ተወት አድርጊያት እንጂ ቅምጥል ለቤዛ እንኳን እናመሰግናለን። እንግዲህ ኪንጎንም አስጨንቃ ልትገለው ነው።
ከኔ ሌላ ወደ ከኔ ውጭ ወደ ውጭ እያለች ማለት ነው። ኪንጎ እንግዲህ ደግሞ በአደይ ተለኳል። አደይን ታላየ ሞት ይመስለዋል። ከዚያ በኋላ እንግዲህ እንትና ቅምጥል በርበሬ አጥናታለች ማለት ነው። ድሮ እናቶቻችን የሚያጥኑት በበርበሬ ነበር። በርበሬ አጥናታለች ማለት ነው። በጣም አሰቃይታታለች። ከዚያም በኋላ ሮማን እንግዲህ ገብታ ቤዛ ውስጥ ናት ሲሏት ያው እንግዲህ የተጎዳ ሰው እና የተበደለ ሰው አያስችለውም እና ስሜቷ በሷ ከባድ ነው። ልጇን ያሳጣቻት። ልጅ ማጣት ደግሞ ከልጅ ማጣት በላይ ምንም ነገር ሌላ ከባድ ነገር የለም። ስሜቷን መቆጣጠር አቅቷት እንግዲህ አንቃታለች ማለት ነው። በጣም ጉዳት አደርሳባታለች ቤዛን ማለት ነው ሮማን። ፍቅር ደግሞ እንግዲህ በጣም እየተቃጠለች ነው በዴቭና በአደይ ግን አደይና ደግሞ ዴቭ ፍቅራቸው ጀምሯል። በጣም ደስ ይላል። እንግዲህ እንደስከ ዛሬ ክፍተት ነበር። አደይም እንግዲህ ፍቅር እየገባት ነው። ዳርዳር ዳርዳር እያለች ነው። በጣም ደስ እያለ ነው ፍቅራቸው ማለት ነው። በዛ ምክንያት እንግዲህ በጣም አሁን ተግባብተዋል። ስራ ያግዛታል። ስራ ሲያግዛትም እዛው ሲጫወቱም ሲቀራረቡም ፍቅር እንግዲህ በጣም እየተቃጠለች ነው። ከዚያም እንግዲህ ሩታ ደግሞ ከአሹ ጋር peace ሆና ከአሹ ጋር ስትጫወት የእሷ ደግሞ ሩታን ደግሞ ከእናቷ ጋር እየተናገረች አሁንም ነገር ወደ ወዲህ ማመላለስ ነው እንግዲህ ፍቅር እሷ እንደሆነች አንድ ነገር አልጨበጠች አልያዘች ተቃጥላ ሞቴ በሁሉም። ከዚያም እንግዲህ ሩታም ካሹ ጋር ያላት ግንኙነት ምንድን ነው? ስራው መጠበቅ ነው። እሱ ስራውን ትቶ ከሩታ ጋር እየተጫወተ ነው ስትል እናቷ እንግዲህ ማያገባሽም ችግር የለውም ይጫወቱ ችግር የለውም ነበር ናይቱ ያለችው ማለት ነው። ከዚያም ወዲህ እንግዲህ ሩታና አሹ ሆነው በአንድ ደግሞ እየተጫወቱ ስታይ ፍቅር ተቃጠለች ማለት ነው። ፍቅር እንግዲህ ሰዎችን ነውር ለማውጣት ሰዎችን ምስጢር ለማውጣት ተወዲያ ተወዲህ ነገር ለመነኳኩስ አንደኛ ናት። ብቻ እንግዲህ ፍቅር እስካሁን ምንም ነገር ያገኘችው ነገር የለም። አሹና ሩታም ተፈቅዶላቸዋል። እንዲሁም ደግሞ አደይና ዴቭ በጣም ደስ የሚል ነገር ነው ወደፊት ማለት ነው። ግፉ ብለናል። በሰላም እንግዲህ ፍቅራቸውን ይደሰታሉ እንላለን።